ጉዟችንን ወደ አባቶቻችን ርስት የዳዊት ከተማ ማድረግ ይኖርብናል ሲሉ አርበኛ ደሳለኝ ሲያስብ ሸዋ ተናገሩ። እናስደምጣችኋለን። ዓለም አቀፍ የአማራ ግብረ ኃይል ከአማራ ፋኖ አደረጃጀቶች ጋር በተያያዘ ወቅታዊ የአቋም መግለጫ ሰጥቷል። ዋና መረጃችን ነው። በርካታ የአገዛዙ ኃይል ፋኖን እየተቀላቀለ ሲሆን የፋኖ ኃይሎችም በተጠና መልኩ እያስከዱና ስልጠና እየሰጡ ይገኛሉ። ሰላም ጤና ፍቅር በያላችሁበት ይድረሳችሁ ውድ የብላክ ላይን ሚዲያ ቤተሰቦቻችን፣ ብትሰሟቸው እናንተን ይመጥናሉ ብለን ያሰብናቸውን መረጃዎች ይዘን መጥተናል። መረጃው ለብዙዎች እንዲዳረስ ቪዲዮ like በማድረግ ማየት እንድትጀምሩ እያሳሰብን ለፈጣንና ታማኒ መረጃ የብላክ ላይን ሚዲያን ቴሌግራም ገጽ ተቀላቀሉን። የአማራ ሕዝብ በመንግስታዊ መዋቅር እየጠፋ ነው ስንል ክሳችን መሰረተ ቢስ አይደለም። የአማራ ፋኖ የነፍጥ ትግል የጀመረው አማራ እንደ ሕዝብ ለመኖር ስለተቸገረ አትግደሉም ብለን ጮኸን ጮኸን ጩኸታችን በኢትዮጵያ የብልጽግና መሪዎች ዘንድ ማላገጫና መሳለቂያ ሲያደርጉት ብሎም እንደ አማራ የመኖር መብታችንን ሙሉ በሙሉ ስለተነፈግን ነው። በሆኑ ዓመታት በጉራ ፈርዳ፣ በአርባ ጉጉ፣ በሐረር፣ በወለጋ፣ በደንቢዶሎ አማራ በጅምላ መቃብር ተቀበረ ብለው በአማራነታቸው የነቁ አባቶቻችንና ወንድሞቻችን ነግረውን ነበር። የነገሩንንም ገደሏቸው፣ አሰሯቸውም። አስራት ወልደየስ ገደሉብን፣ ክርስቲያን ታደለን፣ መስከረም አበራንና ሌሎቹንም አሰሩብን። ብዙዎችንም ከንፈር መጠን አለፍ ነው። አሁን በእኛ ዘመን እነሱ የነገሩንን ትተን እኛ በአይናችን ያየነው አፍ አውጥተን መናገር እስኪቸግረን ድረስ ምናብ በሚመስል እውነት የአማራ ዘር ማጥፋት እየተፈጸመ ይገኛል። አማራን በመግደል የኢትዮጵያን የእድገት አሃዝ ከፍታ የሚቆጥረው አብይ የብልጽግና አገዛዝ መሪዋ ነኝ ብሎ የሚሳለቅባትን የሚጠላትን ኢትዮጵያን በአማራ ደም እያጠባት ይገኛል። ጉዟችንን ወደ አባቶቻችን ርስት የዳዊት ከተማ ማድረግ ይኖርብናል ሲሉ አርበኛ ደሳለኝ ሲያስብ ሸዋ ተናገሩ። አርበኛው ይህንን ያለው የአማራ ፋኖ ብሔራዊ ኃይል ደቡብ አማራ ቀጠና አሳምነው እዝ የትግሉን ነባራዊ ሁኔታ የዳሰሰበት ውይይት ባካሄዱበት ነው። የአፋብኃ ደቡብ አማራ ቀጠና አሳምነው እዝ አጼ ይኩኖ አምላክ ክፍለ ጦር የምኒልክ ብርጌድ ሻለቃ 3 የአባት አርበኞችና የጎበዝ አለቆች በተገኙበት የትግሉን ነባራዊ ሁኔታ የዳሰሰ ውይይት አካሂዷል። ውይይቱ የተካሄደው የአፋብኃ ደቡብ አማራ ቀጠና አሳምነው እዝ ዋና መሪ አርበኛ ኢንጂነር ደሳለኝ ሲያስብ ሸዋ፣ የእዙ ምክትል ዘመቻ መምሪያ ኃላፊ አርበኛ አሳለፍ ደስታ፣ የአጼ ይኩኖ አምላክ ክፍለ ጦር መሪ ፊታውራሪ ልመነው ዘውዴና የአጼ ይኩኖ አምላክ ክፍለ ጦር ከፍተኛ አመራሮች በተገኙበት ነው። በውይይቱ የመክፈቻ ንግግር ያደረጉት የአፋብኃ ደቡብ አማራ ቀጠና አሳምነው እዝ ዋና መሪ አርበኛ ኢንጂነር ደሳለኝ ሲያስብ ሸዋ ሰራዊቱ ለማይቀረው ግዳጅ ሁለንተናዊ ዝግጅት አድርጎ የድል ዋንጫ ለማንሳት መዘጋጀት አለበት ሲሉ አሳስበዋል። ጠላትን ጉሮሮ ለጉሮሮ ተናንቀን አንገት የምናስደፋበት አቅም ፈጥረናል ያሉት አርበኛ ኢንጂነር ደሳለኝ የአማራን ሕዝብ ለማጥፋት ጉድጓድ የቆፈረ ማንኛውም አካል በቆፈረው ጉድጓድ የሚቀበርበት ዋዜማ ላይ ደርሰናል ብለዋል። የአማራ ሕዝብ በጦርነት ተሸንፎ አያውቅም ያሉት ኢንጂነሩ የድል ዋንጫውን በአጭር ጊዜ ለማንሳት ከአመራሩና ከሰራዊቱ የሚጠበቁ ያሏቸውን ሀሳቦች በዝርዝር አቅርበዋል። በውይይቱም ሀሳባቸውን የሰጡት የሰራዊት አባላት ጦርነት ለአማራ ሕዝብ የባህል ጨዋታ መሆኑን በግልጽ ከሰራዊቱ፣ ከማህበረሰቡ፣ ከአባት አርበኛውና አመራሩ የሚጠበቁ ጉዳዮችን በአስተያየትና ጥያቄ መልክ አንስተው መልስ ተሰጥቶባቸዋል። ከሰራዊቱ አባላት አባት አርበኛና ጎበዝ አለቃ ለተነሱ አስተያየቶችና ጥያቄዎች መልስ የሰጡ አርበኛ ኢንጂነር ደሳለኝ በየቦታው ትንኮሳ የሚፈጥሩ አካላት ከ4 ኪሎ ተልእኮ ተቀብለው የመጡ ተላላኪ የሸኔ አባላት መሆናቸውን ተገንዝበን ጉዟችንን ወደ አባቶቻችን ርስት የዳዊት ከተማ ማድረግ ይኖርብናል ብለዋል። አያይዘውም ኢንጂነሩ የአባቶቻችንን ርስት ተረክበን የብልጽግናን የጥፋት ቡድን ግብዓተ መሬት ከፈጸምን በየቦታው የሚነሱ ትንኮሳዎች ሙሉ በሙሉ ወደ ሰላማዊ አውድ ይመለሳሉ ሲሉ ተናግረዋል። ዓለም አቀፍ የአማራ ግብረ ኃይል ከአማራ ፋኖ አደረጃጀቶች ጋር በተያያዘ ወቅታዊ የአቋም መግለጫ ሰጠ። ግብረ ኃይሉ በመግለጫው የአማራ ሕዝብ አሁን ሰዓት መሪ የለውም፣ መሪው እኛው ነን ባዮች የቀድሞ የብአዴን የአሁኑ የአማራ ብልጽግና አመራሮችም ሕዝባችንን በግፍ በመግዛት ላለፉት 37 ዓመታት እጅና እግሩን አስረው ጨፍጭፈውታል። በክልል ውስጥ ብቻ ሳይሆን ከክልሉ ውጭ ያለውን የአማራ ማህበረሰብ ለዘር ማጥፋትና ለባርነት እንዲዳረግ አድርገውታል ብለዋል። የአማራ ሕዝብ የራሱ በተከለለበት ክልል ውስጥ እንኳን ተሳዳጅ ሆኗል። በአዲስ አበባና በሌሎች ክልሎቹ ቤቱ ፈርሶ ሀብቱ ተነጥቆ በየመጠለያ ካምፑ ተሰግስጓል። መቋቋም አቅቶት በየመንገዱ ወድቋል። የዕለት ጉርስ በማጣት በችግር ተገርፏል። የክልሉ መሪዎች አማራን ለዚህ ሁሉ ቀውስ መዳረጋቸው አልበቃ ብሎ ለኦህዴድ ብልጽግናና ለኦነግ ጣምራ ወራሪዎች አሳልፈው ሰጥተዋል ብሏል ግብረ ኃይሉ። የአማራ ህዝብ የአርበኝነት ትግል ከጫፍ እስከ ጫፍ ተቀጣጥሏል። እነዚህን አምባገነን የክልል ገዢዎች አስወግዶ ህልውናውን በማስከበር በነጻነት ለመኖርና ከጭቆና የጸዳ አዲስ ህዝባዊ አስተዳደር ለመፍጠር የአማራ ፋኖ ዱር ቤቴ ብሎ የትጥቅ ትግል ከጀመረ ጥቂት ዓመታትን አስቆጥሯል። በጨፍጫፊው የኦሮሙማ ብልጽግና የተከፈተበትን ጦርነት ለመመከት በዚህ ሰዓት የሞት ሽረት ትግሉን በቆራጥ ልጆቹ እያሳለጠው ይገኛል። ይህ ጦርነት በአንድ በኩል የአማራ ህዝብ አማራነቱ ሳይሸማቀቅ በመላው አገሪቱ እንደ ሰው ተከብሮ እንዲኖር፣ በሌላ በኩል ከሌሎቹ ብሔሮች ጋር በእኩልነት የአገር ባለቤት እንዲሆን ለማስቻል በአማራ ህዝብና በሀገር ወዳድ የቁርጥ ቀን ልጆች በሚከፈል መስዋዕትነት ላይ የተመሰረተ ነው። ከአሁን ሰዓት ድረስ ብዙዎች የአማራ ፋኖ አርበኞች በጦርነቱ የተሰው ሲሆን ቀሪ ጓዶችም የተሰው ወንድምና እህቶቻቸውን የደም ዋጋ ላለማርከስና የህልውና ትግሉን ከዳር ለማድረስ አደራ የተቀበሉና እየሰጡ በየቀኑ ለመስዋዕትነትና ጠላትን ድል ለማድረግ ይተጋሉ። እስከ አፍንጫው በታጠቀ ጨፍጫፊ የኦሮሙማ መንግስትና የኦነግ መንጋ ጋር በዱር በገደሉ ጠላትን እየጣሉና እየወደቁ ይገኛሉ። ግብረ ኃይሉ አክሎም የአማራ ህዝብ ለዚህ ዓላማ በዚህ ደረጃ በአማራነቱ ሲደራጅ ተገዶ የገባበትና ብዙም የብሔርተኝነት ፍላጎትና ልምዱ ያልነበረው በመሆኑ ብዙ ተግዳሮቶችን አሳልፏል። በአሁኑ ወቅት የአማራ ህዝብ ትግል በዋናነት እየተመራ ያለው መሬት ላይ ባለው የትጥቅ ትግል መሆኑ የታወቀ ነው። በተፈጥሮ በቡድን የተሰባሰበው የፋኖ አደረጃጀት የተሳካ እንደነበር ቢታወቅም ቡድኖቹ በሂደት ተስማምተው አንድ ሆነው ባለመስራታቸው ደጋግመው ይደጋገፋሉ። ቢቻልም ታጋዩን ያስተባብራሉ ተብለው የተቋቋሙ አደረጃጀቶች በታጋዮች አለመግባባትና መሰል ምክንያቶች በሚጠበቀው ደረጃ ግዴታቸውን አለመወጣታቸው የአንድነት ጉዞውን ሲያንቀረፍፈው ታይቷል። የድሉንም ጊዜ አርቆታል። በሌላ በኩል በዓለም አቀፍ ደረጃ በተለያዩ ክፍለ ዓለማት ሀገራትና ከተሞች የተደራጁ የአማራ ማህበራትና ድርጅቶች ከመነሻ የሀሳብ፣ የሰብአዊ ድጋፍና የዲፕሎማሲ ጥረቶች አንጻር የማይናቅ አስተዋጽኦ ቢያደርጉም ብዙም ጊዜ ሳይቆይ ግን በመሪዎችና በድርጅቶች የጎንዮሽ መገፋፋት ምክንያት በመለያየት መሬት ላይ ያለውን እውነታ የዋጀ የትግል ስትራቴጂና እንቅስቃሴ ለማድረግ በመቸገራቸው በተለይም በሌላ ጊዜ ሊተላለፉ በሚችሉ ጥቃቅን ጉዳዮች የተንዛዙ ንትርኮች በመፍጠራቸው አያሌ የአማራ ልጆችና የደጋፊዎችን አቅም አዳክሟል። በሚታይ መልኩ የደጋፊውን ቁጥር ቁልቁል እንዲወርድ አድርጓል። በዲያስፖራ የተፈጠረው አለመግባባት መሬት ላይ ያለውን እልህ አስጨራሽ ትግል ከመጉዳቱም በላይ ለጠላት በር በመክፈት በታጋዮቻችን ላይ ከፍተኛ ጫና ፈጥሯል። በዚህ ምክንያት በውጭ ያሉ አያሌ የፋኖ ወገኖች ትግሉን ከመደገፍ አብዝተው ርቀዋል። ይህም ችግር ያልታጠቀውን ህዝባችንን ለተጨማሪ ሞት፣ እንግልትና መደፈርና ስጋት አጋልጧል። አቅም ያለው በጀግንነቱ የተመሰከረለትና በተግባር እያሳየ ያለውን ፋኖ ወገናችን ድል ተቀዳጅቶ የማህበረሰባችንን መሰረታዊ ጥያቄ በፍጥነት እልባት ሰጥቶ እፎይ እንዳይል ከማድረጉም በላይ ጠላት ጊዜ አግኝቶ ከተበተነበት እየተሰባሰበ በመመላለስ ጥቃት እንዲፈጽም ረድቶታል ብሏል ግብረ ኃይሉ። ስለዚህ ቀጣይ የአማራን የዘር ማጥፋት ለማስቆምና የባርነት ቀንበርን ከጫንቃው ላይ አሽቀንጥሮ ለመጣል በተቀናጀና ስርዓት በተላበሰ ህብረት ተደራጅቶ ከፍ ሲልም በወንድማማችነትና እህታማችነት መንፈስ በመተሳሰብ ወደ አንድ ህዝብ በመጠቃለል ጠላትን ማጥቃት ጊዜ የማይሰጠው ተግባር መሆን ይኖርበታል። ይህንንም በወጉ የተረዳና የተቀናጀ አመራር መኖር አለበት። እስካሁን በአንድ ሆኖ አለመታገሉ በተለይ የአማራ ህዝብን የህልውና ትግል ውጤት አዘግይቶታል። የሚከፈለውን መስዋዕትነት ከመጠን በላይ እንዲጨምር አድርጎብናል። የተቀናጀና የተማከለ አመራር ለመስጠት ይቻል ዘንድ እና የማህበረሰባችን የህልውና ማስከበር ትግል በፍጥነት ለመፈጸም ብሎም እንደ ዜጋ በእኩልነት በመተባበርና በመከባበር ከትውልድ ወደ ትውልድ ተሻጋሪ ልዕልናውን ለማስጠበቅ ይረዳው ዘንድ የአማራ ፋኖ አንድ መሆን ገንቢና ወቅታዊ ነው ብለን እናምናለን። ግቡ ማሸነፍ ብቻ የሆነው የአማራ ህዝብ የህልውና ትግል ከፍተኛ መስዋዕትነት እየጠየቀ ያለና ወደፊትም የሚጠይቅ ውስብስብና ረጅም ነው። አያሌዎች እንደሚያስቡት አሁን ባለንበት የትግል ሁኔታ በፍጥነት አልቆ ሁሉም ያለመውንና ያቀደውን በቀላሉ የሚያገኝበት አይደለም። ለዚህም ነው የአንድነት ጉዞ ፈታኝ የሆነው። ከዚህ ቀደም በእውቀትም ይሁን በአለማወቅ በአሰራር ጉድለት የተከሰቱ አለመግባባቶችን ወደ ጎን በመተው ለአንድነት በሙሉ ልብና መንፈስ መንቀሳቀስ መጀመሩ የትግሉ ሂደት ተስፋ ለቆረጠው ወገናችን ትልቅ ተስፋ ሰጥቶታል። በአንድነት በጋራ መታገል አማራጭ የሌለውና ጊዜ የማይሰጠው ግንባር ቀደም ጉዳይ ነው። ዓላማው የተቀደሰና ግብረ ኃይላችንም ለድጋፍ የሚያበረታታ ሆኖ አግኝቶታል። ለስኬቱ የሚጠበቅብንንና የምንችለውን ሁሉ ለማድረግ ዝግጁ መሆናችንን አስረግጠን ማስገንዘብ እንወዳለን። በፍቃደኝነትና በቁርጠኝነት እንዲሁም በጽናት አስተዋጽኦ ለማበርከት በቁርጠኝነት ተሰባስበናል። የአንድነት ጉዞ እንዲጠናከር የድርሻችንን ኃላፊነት መወጣት አለብን ብሎ ግብረ ኃይላችን በጽኑ ያምናል። ግብረ ኃይሉ ሲያጠቃልልም ትግሉ መብሰልና አሁን ካለበት በበለጠ ጠንካራ ሆኖ በፈጣን ሁኔታ ወደ ድል በመድረስ ዓላማ ተደራጅቶ መታገል ያስፈልገዋል። በውጭ ሀገራት ሆኖ ለመደገፍና ለማስተባበር የተደራጁት ማህበራት የትግሉን ውስብስብነት በአግባቡ ያለመረዳት ችግር ስለሚታይ ይህ የአንድነት ጥሪ ከጥሪ አልፎ በተግባር መዋል ሲጀምር እስካሁን ከተፈጠሩት እውነታዎች በመማር በትብብር ጠንካራ የአማራ አመራር በውጭ ሀገራት በመፍጠር ትግሉን ከማደናቀፍ ይልቅ ወደ ተሻለ ደረጃ እንዲደርስ የማድረግ ታሪካዊ ኃላፊነት ይኖርባቸዋል ብሎ ግብረ ኃይላችን ያምናል ብሏል። ዓለም አቀፍ የአማራ ግብረ ኃይል። በርካታ የአገዛዙ ኃይል ፋኖን እየተቀላቀለ ሲሆን የፋኖ ኃይሎችን በተጠና መልኩ እያስከዱና ስልጠና እየሰጡ ይገኛሉ። ፋኖን እየተቀላቀሉ ላሉ የአረመኔው ሰራዊት አባላት ደማቅ አቀባበል ከተደረገላቸው በኋላ በቂ ስልጠና እየተሰጣቸው ይገኛልም ተብሏል። በምስራቅ ጎጃም ዞን በባሶ ሊበን ወረዳ በሚገኘው የአረመኔው አገዛዝ ስር በሚሊሻነት ቆይተው የፋኖን መጠንከር በማየትና የአርበኛ ዘመነን ካሴ ጥሪ ተቀብለው ወደ ፋኖ ለተቀላቀሉ ስድስት አባላት የፖለቲካና የፋኖነት ስልጠና እየተሰጡ ይገኛሉ። ሐዲስ ዓለማየሁ ሰባተኛ ክፍለ ጦር አብራጅት ብርጌድን ከነሙሉ ትጥቃቸው ተቀላቅለው የሚገኙት እነኚህ ሚሊሻ አባላት ፋኖ በመሆን ማገልገል ስለፈለጉ የአብራጂት ብርጌድ አመራሮች በዛሬው ዕለት በቂ ግንዛቤ ትምህርት ሰጥቷቸዋል። ሰልጣኞቹም ህዝባችንን ለማጥፋት ከመጣው አረመኔ አገዛዝ ጋር እስካሁን መቆየታችን ቆርቁሮናል። አሁን ግን አንድያ ነፍሳችንን አስይዘን ህዝባችንን ለመካስ ቃል እንገባለን ሲሉ ቃላቸውን ሰጥተዋል ሲል ክፍለ ጦሩ ገልጿል።
የሃይማኖት አባቶችን መግደል ያልተጻፈ ሕግ ሆኗል ሲል እናት ፓርቲ ገልጿል። እናት ፓርቲ በሰጠው መግለጫ ባለፉት 7 ዓመታት ታላላቅ የሃይማኖት አባቶችን እያደኑ መግደል፣ ግድያውንም ማዳፈን ዋና ተግባር ሆኗል ብሏል። ቅዳሜ ነሐሴ 24 ቀን 2017 ዓ.ም ከሌሊቱ 5 ሰዓት በኦሮሚያ ክልል አርሲ ዞን ሮቤ ወረዳ መተረንጆ አቦ በሚገኘው የኦዳ ቅዱስ ጊዮርጊስ ቤተክርስቲያን አገልጋይ የሆኑት የ78 ዓመት አረጋዊ ካህን መምሬ ንጉሴ ወልደ መድህን በቤታቸው ሳሉ በታጣቂዎች በጥይት ተደብድበው ተገድለዋል ብሏል እናት ፓርቲ። ኦሮሚያ ክልል በተለይ አርሲ ዞን የደም መሬት ሆኗል። መንግስትም መንግስታዊ መዋቅርም የለም ቢባል ማጋነን አይሆንም። እጅግ በተናበበ መልኩ በየቀኑ በሚባል ደረጃ የሃይማኖት አባቶች ይታገታሉ፣ ለሌሎች መቀጣጫ እንዲሆኑ በአሰቃቂ ሁኔታ ይገደላሉ። አሁን አሁን እንዲያውም ግድያውም ወደ መልመድ ደረጃ ደርሷል። በተያያዘ መልኩ እሁድ ነሐሴ 18 ቀን 2017 ዓ.ም ቦሌ ክፍለ ከተማ የሚገኘው የጎጆ ቅድስት አርሴማ ቤተክርስቲያን የድጓ መምህር የሆኑት መምህር አፈወርቅ አበባው ምሽት 1 ሰዓት ላይ በተለምዶ ጣፎ አደባባይ ገደራ ሆቴል ተብሎ በሚጠራው አካባቢ ወደ ቤታቸው በመግባት ላይ ሳሉ በጥይት ተደብድበው መገደላቸውን ከቤተሰብ ምንጮች ማረጋገጥ ችለናል። መምህር አፈወርቅ የአንድ ልጅ አባት ነበሩ። በሩቅ እንሰማው የነበረው አሰቃቂ ግድያ ዋና ከተማችን ሰተት ብሎ መግባቱ የሰነበተና እየተለመደ ያለ እውነት ቢሆንም በአደባባይ በጥይት ተደብድቦ የተገደለ የሃይማኖት አባት በዓለም የዲፕሎማቲክ ከተማ አንዷ በሆነችው አዲስ አበባ ተድበስብሶ መታለፉ መላ ሕዝባችን በምን አይነት የሞት ጥላ ስር እንደሚኖር ጉልህ ማሳያ ነው። እናት ፓርቲ እንዲህ ያለውን የሃይማኖት አባቶች ላይ ያነጣጠረና ከጫካ ከከተማ የተቀናጀ ግድያ በጽኑ ያወግዛል። ለሞቱት ነፍስ ይማር እያልን ለወዳጅ ዘመድ መጽናናትን እንመኛለን ብሏል በመግለጫው። የሩሲያው ፕሬዝዳንት ቭላዲሚር ፑቲን የሻንጋይ የትብብር ድርጅት SCO ይበልጥ ፍትሐዊ የሆነ የዓለም አስተዳደር ስርዓትን ለማምጣት በሚያደርገው ጥረት ውስጥ አንቀሳቃሽ ሞተር ሊሆን እንደሚችል ገለጹ። ፕሬዝዳንቱ በዚህ ረገድ የቻይናን እቅዶች እንደሚደግፉም አስታውቀዋል። በቻይና ቲያንጂን ከተማ በተካሄደው የ SCO ጉባኤ ሰፊ ስብሰባ ላይ ንግግር ያደረጉት ፕሬዝዳንት ፑቲን በስብሰባው ላይ የታየው ከፍተኛ የተሳታፊዎች ቁጥር ለድርጅቱ ሁለገብ እንቅስቃሴዎች ያለውን እውነተኛ ፍላጎትና ትኩረት የሚያሳይ ነው ብለዋል። ድርጅቱ ከተቋቋመበት ከ2001 ጀምሮ በጋራው የዩራሲያ አህጉር ላይ ሰላም፣ የጸጥታ፣ የመተማመንና የትብብር ድባብን ለመገንባት ሲጥር መቆየቱንም አስታውሰዋል። SCO ይበልጥ ፍትሐዊና ሚዛናዊ የሆነ የዓለም አስተዳደር ስርዓትን ለመቅረጽ በሚያደርገው ጥረት ውስጥ የመሪነት ሚና ሊወስድ የሚችል ይመስላል ያሉት ፑቲን ይህ ስርዓት በዓለም አቀፍ ሕግ የበላይነትና በተባበሩት መንግስታት ቻርተር ቁልፍ ድንጋጌዎች ላይ የተመሰረተ እንደሚሆን ሀሳብ አቅርበዋል። ይህ ርዕሰ ጉዳይ አንዳንድ ሀገራት በዓለም አቀፍ ጉዳዮች ላይ ያላቸውን የበላይነት ለማሳካት ጥረታቸውን ባላቆሙበት ሁኔታ ውስጥ በተለይ አስፈላጊ ሆኗል ሲሉ ፕሬዝዳንቱ ተናግረዋል። ምንም እንኳን ፕሬዝዳንቱ ሀገራቱን በስም ባይጠቅሱም አስተያየቱ በሩሲያ ላይ ከምዕራባውያን የተደረገ ያለውን ከፍተኛ ጫና ከግምት ውስጥ ያስገባ እንደሆነ ይገምታል። ፕሬዚዳንት ፑቲን አክለውም የ SCO አባል ሀገራት ሁልጊዜም የእርስ በእርስ ታሪክና የስልጣኔ ብዝሃነት እንደሚያከብሩ ገልጸዋል። በዚህ ወር መጨረሻ ላይ ሞስኮ ኢንተርቪዥን የተሰኘ የሙዚቃ ውድድር እንደምታስተናግድ የገለጹ ሲሆን ውድድሩ ዩሮቪዥን እንደ አማራጭ የቀረበና ከላቲን አሜሪካ፣ ከአፍሪካና ከኤስያ የተውጣጡ ተዋናዮች እንደሚያስተናግድ ተናግረዋል። ይህ ግዙፍ ፕሮጀክት ዓለም አቀፋዊ እሴቶችን ለማስተዋወቅ ያለመ ነው። ባህላዊ እሴቶችን ወደ ኋላ ቀርተዋል፣ ወደ ዓለም አቀፍ አጀንዳ ለመመለስ ጊዜው አሁን ነው ብለዋል። ውድ የብላክ ላይን ሚዲያ ቤተሰቦቻችን የዕለቱ መረጃችን ይህንን ይመስል ነበር። ቻናሉን subscribe በማድረግ ቤተሰብ የሆኑን ለፈጣንና ታማኝ መረጃ የብላክ ላይን ሚዲያ ቴሌግራም ገጽ description ላይ ስለሚገኝ ተቀላቀሉን። ሰናይ ጊዜ።